እያሳለፍን በዚህ ሰዓት ስልክ ይነሳል?
ውቤ ነች፣ ስልኩን ላንሳላት።
እማዬ ሰማሽልኛ? ውቤ ብሎ እኮ አቆላመጣት። እኔ ማቆላመጥኳት እንዴ? ቆይ ውብ ሀገር የሆነች እንደሆነ ምን ልትሆን ነው?
ሶስዬ፣ ስሟ ራሱ እኮ ውብ ሀገር ነው እና ከዚህ በላይ ቁልምጫ አለ እንዴ?
ቆይ አንዴ ቀልዱ ይቆይ። ይህን ግን ስልክ ማንሳት አለብኝ።
በጭራሽ። ይሄን ስልክ አንስተህ ብታዋራ ከጆሮ መንጥቄ እከሰክስልሃለሁ። እሺ?
ስበሪው የታባቱ እድሜ ለውብ ሀገር አይፎን ትገዛለታለች።
ተረጋጊ እንጂ ምን ሆነሻል?
እኔም እንደ ሴቶቹ ቀናለሁ። እሺ? መቅናት ደግሞ ህጋዊ መብቴ ነው።
ይኸውልሽ የኔ ፍቅር፣ እዚህ ሁሉ ነገር ውስጥ የገባ ነው ፈልገን ተስማምተንበት ነው። አሁን በዚህ በማይረባ ነገር መጨቃጨቅ የለብን። ደግሞ ይህን ሰሞን ከማደሟ ጋር እየተጣላች እንደሆነ ደውላ ነግራኛለች። ታውቂያለሽ ደግሞ ከኔ ውጪ ማንም እንደሌላት ታውቂ የለ፣ ቤተሰቦቿ እንዳለ አልቀዋል።
በፈጣሪ ስም ምን አይነት ሴት ነሽ? በእናት ቆይ እንዴት ነው ያንን ያህል አመት ለፍታ ያመጣችውን ገንዘብ ለወንድ አምና የምትልከው?
ይኸውልሽ ሶስዬ፣ እሷ እኮ በእኔ ቃል ተታላ የእውነት እኮ ወንድ ያገኘች መስሏት ነው። ወደፊት እኮ እኔ እናንተ ተጋብተን አብረን እንኖርበታለን ብላ እኮ ያሰበችውን ብር ልካ እኮ ነው ቤቱን የገዛ ነው።
እኮ። እና ታዲያ እኔ ምን አልኩ? ታዲያ ይህቺ ጅል አይደለችም እንዴ? እኔ ብሆን ግን እንኳን ደሞዜን 5 ሳንቲም ለወንድ ልጅ አልሰጥም።
እኔም ብሆን።
አንተንማ እንኳን ደሞዜን እና ብሬን አይደለም ልቤን ሰጥቼ ይላል። ጋሚ ኦፍ እጭ።
Hello ውቤ።
ምንድነው ሀቢቢ፣ ስልክ አታነሳም ነበር?
መታጠቢያ ቤት ገብቼ ነበር በእናትሽ። ለዛ እኮ ነው።
እንደዛ ነው እንዴ? እኔ እኮ ምን ሆንኩ ብዬ ተጨነቅኩ።
ምንድን ነው እሱ የኔ ውድ? ልትነግሪኝ ያሰብሽው ነገር አለ እንዴ?
አዎ፣ ከየት እንደምጀምርልህ አላውቅም። ብቻ ከማዳሜ ጋር የከረረ ጸብ ውስጥ ገብተናል እና የ5 ወር ደሞዜም ከልክለኛለች። እንደ ሌሎች እህቶች አሲድ ሲደፋብኝና ከፎቅ ሳልወረወር በፍጥነት ከዚህ ቤት መውጣት አለብኝ።
አቤት አቤት! እንዴት ማለት መቼ?
እንዲህ እና ትምጣ። አንተ ምን ያስጨንቃል?
ሶሲ ምን ነክቶሽ ነው? ይህን ቤት እኮ የገዛ ነው እሷ በምትልከው ብር ነው። ይሄ ሁላ የምታየው ዕቃ እንዳለ የተገዛው እሷ በላከችው ብር ነው። ሌላውን ተይው፣ እምንበላውን ጭምር ራሱ ብር የምትልክልን እሷ ናት። ታዲያ ምን እያልሽ ነው እናት?
ቤቱ እኮ በእሷ ገንዘብ ተገዛ እንጂ በእኔ ስም ነው ያለው። ስለዚህ የሚያስጨንቅ ነገር የለም። ከፈለገ ትምጣ። እኛ እኮ ክፉዎች አይደለንም። ሶፋ ላይ እንድትተኛ እንፈቅድላታለን።
አዎ ኤርሚ፣ ሶሲ ልክ ነች። የእሷ መምጣት ለእኛ ስጋት አይሆንም። ይልቅ እሷ ከመጣች የሚላክ ገንዘብ ስለማይኖር በጊዜ መፍትሄ ብትፈልጉ ጥሩ ነው።
አረ ተዉ እንዴ! ቢያንስ እንኳን ፈጣሪን ፍሩ እንጂ።
ይቅርታ፣ ምን ለማለት ፈልገ ነው? ይኸውልህ ኃጢአትም ከሆነ የሰራ ነው የሰራ ነው አንድ ላይ ነው። ስለዚህ አንድ ላይ ነው የምንጠይቅበት።
እሺ አታኩርፊ። ይህ ሁሉ ጣጣ ውስጥ የገባሁት እኮ ለአንቺ ስል ነው። ታውቂያለሽ፣ ለሰከንድ የሚያክል እንኳን እንድትከፊብኝ አልፈልግም።
አውቃለሁ የኔ ፍቅር። ማሚዬ እንዴት ነው?
አምሮብሻል፣ ውብ ሆነሻል
አይደለ?
ስሚ ሶስዬ፣ ነቢዩን ጠበቅ አድርገሽ መያዝ አለብሽ። አሁን የቀረን ብቸኛ ATM ኣችን እሱ ነው። ይህን ታውቂያለሽ።
አውቃለሁ ማዬ፣ እንድች ብለሽ እንዳታስቢው በደንብ ነው ማልብልሽ።
ለመሆኑ ኤርሜት ሄዶ ነው?
እንዴ ማሚዬ፣ ዛሬ እንደ ነፍሰ ጡር ሲያቁነጠንጠው አላየሽም እንዴ? ውብ ሀገር እኮ የምትመጣው ዛሬ ነው። ሊቀበላት ኤርፖርት ሄዷል። ወይኔ የኔ ምስኪን እንዴት እንደፈራ ብታዩ። ለነገሩ እዚህ አይደል ይዟት የሚመጣው። እኔ ግን ብቻ የፈራሁት ነፃነቴን እንዳታሳጣኝ ነው።
አይ ኤርሚያችን፣ እንደሱ አይነት ጅል ሰው አይቼ አላውቅም።
እንደኛ አይነት ቆቅ የሆነ ሰው ገጥሞት እንዴት አይጃጃል። ለማንኛውም አሁን ቶሎ መሄድ አለብኝ። ይኸውልሽ ለዛኛውም ሰውዬ ቢሆን ፍቅር ባናት ባናቱ ባናት ባናቱ ካላልኩ አያዝ በቃ።
አክስቴ እኮ እንግዳ አይደለችም፣ እዚሁ ነው የምትኖረው ከኛ ጋር።
ኧረ አላወኩም ነበር። እንዴት ነው? ሰላም ኖት?
ይችን ትወዳለች አዜብ። ቆይ እኔ ከአንቺ በምን በልጬ ነው እርሶ የምትይኝ?
አረ እንደሱ አይደለም። እኔ እኮ ላክብሮት ያህል ነው እንጂ ገና ልጅ ኖት ማለቴ ገና ልጅ ነሽ።
አዎ አክስቴ፣ ለአክብሮት ነው እንጂ እኮ አንቺማ ገና እንደ ፍሬ ልጅ ነሽ።
ይልቅ በጣም ስለደከመኝ ማረፍ ፈልጋለሁ። መኝታ ቤታችን ታሳይኛለህ?
ይቻላል።
ጭራሽ የልጄ ክፍል ይዟት ይገባል እንዴ? አረ ይሄ ምን አይነቱ አይን አውጣ ነው? በአንድ አልጋ ሁለት ሴት ሊያጋድም ነው እንዴ? ሆሆ የባሰ አታምጣሉ።
ኤርሚ፣ ወጣ ብለን አንዳንዱ ነገሮችን አንገዛዝም። በዛውም ሸገረን ታሳየኛለህ። ብዙ የተለዋወጡ ነገሮች አሉ።
ምስጋና ለጠንካራ ሰራተኞቻችን። እናንተ በየጊዜው በምትልኩት ገንዘብ ይህች ሀገር ገና ከዚህ በላይ ትመነደጋለች ብለን ተስፋ እናደርጋለን።
የሳውዲ ገንዘብ ይሄን ያህል ውድ አይደለም። ለነገሩ ተመስገን ነው። እንዲህም ተለፍቶ አንገት ማስገቢያ ጎጆ ከተገኘ በቂ ነው።
ጎጆ? ኦ ቤቱ ማለትሽ ነው? እንዴት ነው? አያምርም ቤቱ?
በጣም እንጂ በጣም የምፈልገው አይነት ቤት ነው የተገዛልኝ።
ባይገርምሽ ቤቱን የመረጥኩት ቤቱ ላይ ያሉትን እያንዳንዱን እቃዎች ራሱ ያሟላሁትና የመረጥኩት እኔ ነኝ።
እውነት? ውይ በጣም አመሰግናለሁ። እኔ እኮ ኤርሚ እቃ መረጣ ላይ በጣም ጎበዝ ነው እያልኩ ነበረ። ለካ ከጎኑ ጠንካራዋ ያክስቱ ልጅ ስላለች ነው።
ያው የእሱ ማለት የኔ ማለት ነው።
እውነት ነው። የአክስት ልጅ እኮ ማለት እህት ማለት ናት። እኔ ግን ምንም አይነት ቤተሰብ ስለሌለኝ ፈጣሪን አማርረው ነበር። አሁን ግን አመሰግናለሁ። እናንተን የመሰለ ቤተሰብ ሰጥቶኛል።
ምንም እንዳታስቢ፣ ከዚህ በኋላ ቆንጆ ቤተሰብ ነው የምንሆንሽ። አይደል ኤርሚ?
አዎ።
ቆይ ግን ኤርሚ፣ ለምንድን ነው የእነሱ መኖር ያልነገርከኝ? ቢያንስ እንኳን አንዳንድ ነገር ይዤላቸው መጣ ነበረ።
ዊ ዊ ዊ፣ እንኳንም አለፋሽ። እኔ ብዙ የሳውዲ እቃዎች አይመቹኝም።
አረ እንደዛ ነው እንዴ? እንደዛማ ከሆነ እንኳን አለፋው። ከዚህ ሁሉ እቃ መካከል የእንጀራ መሶብና ብረት ድስት ረስታችኋል።
አይ ኧረ ረስተነው አይደለም። ያው እዚህ ቤት ውስጥ የሚሰሩ ወጣወጥ ነገሮች አይመቹንም። በቃ ያው አለ አይደል የሆነ በርገር፣ ፒዛ ምናምን እና አንዳንድ ምግቦችን ከውጭ takeaway እያስደረግን ነው የምናስመጣው።
እኔ ሀገሬ ገብቼ እስከ በላይ የቸኮልኩት ሽሮና እንጀራ ነበረ። አሁን እኔ ያስለምዳቸዋለሁ።
What? ሽሮ ነው ያልሽው? ግደይኝ እንዴ! ይኸውልሽ ሽሮ መብላት ማለት ትርፉ ፎሮፎር ነው።
ምን ፎሮፎር አልሻት? እኔማ ሽሮዬ ነፍሴ እስኪወጣ ነው የምወዳት። ደግሞ እንዴት እንደናፈቀችኝ። ፍቅር አንተም አትወድም እንዴ?
እወዳለሁ።
አንተ ውሸታ! ሽሮ ከምበላ 7 ቀን ጾሜን ባድር ይሻለኛል ብለህ ስትል አልነበር?
እሱማ ውቤ ሳትመጣ በፊት ነው።
ውይ እናንተ ልጆች ስትታዩ እኮ ታላቅና ታናሽ ነው የሚመስሉት። በል ተነሱ እንውጣ።
ጭራሽ ቆይ ብለህ ብለህ ይሄ ሽሮ ምናምን ምን እንድትሰራ ትፈቅድላታለህ?
የኔ ፍቅር እስቲ ቢያንስ ተረጋጊ። ቢያንስ ቢያንስ የአማራትን ሽሮ እንኳን ሰርታ ትብላ እንጂ።
ቆይ እኔ ምለው ለዚች ልጅ እያዘንክላት ነው ልበል?
እንዴት አላዝን? በጣም የዋህ ከመሆኗ የተነሳ አፍንጫዋ ስር እንኳን ምን እየተሰራ እንደሆነ እንኳን ምንም የምታውቀው ነገር የለም እኮ።
ራሱ በድሎ ራሱ አለቀሰ። ቆይ እንዲህ የምትጨነቅላት ከሆነ እኔ ለምን መረጥክ?
አንቺ ማለት እኮ ለእኔ ህይወቴ ነሽ። ካላንቺ መኖር እንደማልችል ደግሞ ታውቂያለሽ። ቢያንስ ቢያንስ የሰው ሀገር ሰው ናት። መታየሩን እስከምትላመደው ጊዜ ትንሽ እንታገሳት በእናትሽ።
ይኸውልህ ትሰማኛለህ? ይሄ ሽሩሩ አያዋጣም። በጊዜ ነግራት ብትገላግላት ይሻላል።
እሺ ቆይ ምን ብዬ ልንገራት? እንዲህ እኮ ስናወራው እኮ በጣም ቀላል ነው የሚመስለው።
ቤቱ ያንቺ አይደለም። እነሱም አክስቴና የአክስቴ ልጅ ሳትሆን ፍቅረኛዬና የፍቅረኛዬ እናት ናቸው። ስለዚህ እስከ ዛሬ ላደረግሽልን ትብብር በጣም እናመሰግናለን። ባይሆን ሻንጣሽን ከቤት በማውጣት እንተባበርሻለን ብለህ ትነግራታለህ።
በእኔ ቦታ ሆነሽ እኮ ብታየው እንዴት እንደሚከብድ እኮ ደስ ይለኝ ነበር።
ምን ችግር አለው ታዲያ? አንተ ከከበደ እኔ እነግራታለሁ።
እንዴ አይደለም እንደዛ። ቆይ አሁን ጊዜው አይደለም።
ይኸውልህ ያለህ ጥቂት ጊዜ ነው። በሱ ጊዜ መንገር ካልቻልክ ከቤት ላስወጣ ትገደዳለህ።
እሺ በቃ እኔ ቀስ ብዬ እነግራታለሁኝ። አሁን ቢያንስ አንቺ ተረጋጊልኝ። እሺ ቆይ እና አሁን በዚህ ምሽት ወዴት ልትሄጂ ነው?
እዚህ ተቀምጬ የእሷን ሽሮ ከማሸት ብወጣ ይሻለኛል።
እንደዚህ ረፍዷል እንዴ? አንተ ምን ሆነህ ነው ያልቀሰቀስከኝ?
ለምንድን ነው የምቀሰቅስሽ? አንቺን የመሰለ ቆንጆ ጸይም አሳያየሁ ከጎኔ በስስት ላይ እንጂ።
ውይ አንተ ደግሞ እንደው ማካበር ትወዳለህ። ይልቁን አሁን ተነስና ቁርስ ጋብዘኝ። ቤት ቶሎ መሄድ አለብኝ። ይኸውልህ ኤርሚ በጭራሽ እንዲጠረጥረኝ አልፈልግም።
አግቢኝ ያልኩሽ እኮ ለዚህ ነበር። ብታገቢ ኖሮ እኔ ራሴ ነበር ተነስቼ የምሰራልሽ።
ኡፍ እባክህ አትማዘዝ። በቃ ተነስ።
ቆይ ግን እኔ ከኤርሚያስ በምን አንሼ ነው አላገባም ያልሽኝ?
ምን ነበር ልዩነታችሁ? መጣልኝ። አንተ ልጥጥ ሀብታም ስትሆን እሱ ደግሞ ከካም ድሃ ነው። ያው እንደሚታወቀው እኛ ሴቶች ደግሞ ፍቅርን ከድሃ ገንዘብን ደግሞ ከሀብታም አዋህደን ነው የምንኖረው።
እና ኤርሚያስን አፈቅረዋለሁ ነው የምትይኝ?
እኔ ራሱ በጣም ነው የሚገርመኝ። ይሄን ከካም ድሃ ምን ስል እንዳፈቀርኩት ራሱ አላውቅም።
ግን እኮ ቤት ገዝቶ አንድ ላቆ ነው የሚያኖርሽ። ከሱ ምን ጎሎብሽ ነው እኔ ጋ የመጣሽው?
አንዳንድ ቀንማ አንዳንድ ቀንማ አንዳንድ ቀንማ ይሻላል ውሽማ ብዬ ነዋ።
ብቻ ምንም ይሁን እንኳን አገኘሁሽ። አንቺን ማግባት እፈልግም ይህንንስ ማን አየበት?
በጣም ጎበዝ። ባለን ስናመሰግን ይጨመርልናል አይደል የሚባለው?
አዎ ልክ ነው።
እሺ እኮ ተነሳ።
አንዴ ሳም አድርግኝና።
ኧረ ጉቦ መሆኑ ነው።
እኔ የምልህ የኔ ፍቅር፣ እኔ እናንተ መቼ ነው የምንጋባው?
የምን ጥድፊያ ነው? ረጋ ሰከን ማለት ጥሩ ነው። ደግሞ መቼ ተጠናናችሁና ነው በአንዴ ትዳር ላይ ዘሎ ፊጥ ማለት?
እኔ እንኳን አጥንቼ ጨርሼ ሸምድጃለሁ። ባይሆን እሱን ጠይቂ።
አይ ኤርሚ እንኳን ከልጅነቱ ጀምሮ የጥናት ችግር አለበት። በአንዴ የሚገባው አይመስለኝም።
ፍቅር እኮ maths አይደለም ሀዜብ፣ ያን ያህል ቀመር አያስፈልገውም።
አይ እኔ ግን ኤርሚ ሂሳብ የሚሰራ ይመስለኛል።
ምን ትላለህ የኔ ፍቅር? እዚህ ላይ አስተያየት አትሰጥበትም እንዴ? እንዴ ጠፋ ሰው ወዴ እኮ ብለሽ ጠፍተሽ ነው።
እዚሁ ቅርብ ነበርኩ። ይገርምሻል፣ ቅርብ ከመሆኔ የተነሳ ኤርሚ ራሱ ሲያንኮራፋ እየሰማሁት ነበር።
ኧረ እባክሽ።
የእሱን ጉዳይ እንኳን እኔ መንግስት ራሱ ያውቋል። ባለፈው አብረን ተኝተን ሲያንኮራፋ ወደ አሜሪካ ሲሄድ የነበረው plane መንገድ ስቶ እኛ ቤት ላይ ሊፈጠፈጥ ሲል ቀስቅሼ ነው ራሳችንን ያተረፍነው።
እውነት ነው እንዴ ፍቅር?
ዝም በያት ስታካብር ነው።
አረ እያካበድኩ ነው። እሺ እያካበድኩ ከሆነ ማየ ትጠየቅ። እያካበድኩ ነው ማየ።
እባክሽ ቀልዱን ታየውና ባለፈው ግዢልኝ ያልኩሽን የፊት ክሬም ገዛሽልኝ?
አንቺ ደግሞ ማሚዬ፣ አዎ ገዝቼልሻለሁ።
እስኪ
ያው
እሱ ነው። እና ሞክሬው ልምጣ።
ማሚዬ ደግሞ እንዳታብዢ፣ ትንሽ ትንሽ እያደረግሽ።
ደግሞ ለእኔ ልትነግሪኝ ነው?
እኛም ወጣ ብለን አየር እንቀበል አይደል ፍቅር?
ይቻላል።
ከፈለግሽ አንቺን መቀላቀል ትችያለሽ።
ውይ እኔ እንኳን ይቅርብኝ፣ ሳልተኛ ስላደርኩ መተኛት አለብኝ።
እንደዛ ከሆነ ግቢና እረፍት አድርጊ በቃ።
ቆይ የት አድረሽ መተሽ ነው? በዛ ላይ ደግሞ እንቅልፍ አልተኛውም ምናምን የምትይው?
የትስ ባድር ብተኛ ባልተኛ ያገባሃል? እንዲህ አንተ ከማንም ሴት ጋር እንደ የገዛ አልጋ ላይ ስትሽሞነሞን ያደርገው።
ቆይ ግን ልታሳብጂኝ ነው? አንቺ እንኳን አትረጅኝም።
እኔ ስላንተ አያገባኝም፣ የራስህ ጉዳይ ነው። ከዚህ በኋላ ግን ይሄ መኝታ የኔ ስለሆነ ለመጤው ሽማ ቦታ ፈልግላት። እሺ
ኤርሚ፣
እንዲ
ኤርሚ፣
መጣው።
ታውቃለህ ኤርሚ፣ የሀገር አየር ናፍቆኝ ነበር። እዛ እኮ ወበቅ ብቻ ነው። ምን ነው ኤርሚ፣ የተፈጠረ ችግር አለ እንዴ? እኔ ከመጣሁበት ሰዓት ጀምሮ በሀሳብ ተውጣል።
አረ የተፈጠረ ችግር የለም። ትንሽ ሀሳብ አጨናንቆኝ ነው።
በቃ እንመለስ።
ለምን እንዴ? ዛሬ እኮ ነው የወጣሽው። ትንሽ አየሩን አይተሽ ተናፍሰሽ ትመለሻለሽ።
አይ ሌላ ቀን mood ሲመጣ እንወጣለን።
ይሻላል።
አዎ ይሻላል፣ እንመለስ።
ምን ወሰናችሁ? መቼ ልታስወጧት ነው ወይስ?
እኔ ምን አውቃለሁ? ይኸው እስካሁን እሽሩሩ እያላት ነው።
አይ ሌላ ጣጣ ሳታመጣብን በጊዜ ቁጧ ንገሯት። ካልሆነ ሁለቱንም ማስወጣት ነው።
ታይ እማዬ፣ በኤርሚ እንኳን እንዳትመጭብኝ።
አቤት አቤት! አሁን ይሄ ምኑ ይወደዳል? ለራሱ አመዳም ደሃ ነው። እንኳን ላንቺ ለራሱ እንኳን አንድ ሱሪ መቀየር አልቻለም።
በቃ እማዬ፣ ከዚህ በኋላ ስለዚህ ርዕስ ማውራት አልፈልግም።
እኔ ምን አገባኝ? ከዚህ ከካም ጋር ስታኪ ትኖሪያለሽ።
አልገባኝም። ቆይ ለምንድን ነው ሴትነቴን እምቢ ያልከኝ? አትወደኝም እንዴ?
አረ እንደዛ አይደለም። በቃ ትንሽ mood ውስጥ ስላልሆንኩ ነው።
ቆይ አንተ መቼ ነው mood የሚሆነው? ሁሌም mood አይደለም ነው የምትለው። እኔ የሚሰማኝ ግን ያለመፈለግ ስሜት ነው።
አረ በፍጹም እንደዛ ለማለት እኮ አስቤ አይደለም። በቃ እሺ ትንሽ ጊዜ ስጪኝ በእናትሽ።
ቆይ ድንግል ነህ እንዴ?
እ? አዎ።
የምር? ቆይ እስከ ዛሬ ለምንድን ነው ያልነገርከኝ?
ምኑ?
ድንግል መሆንና።
በቃ እሺ አታሳፍሪኝ፣ እንተኛበት። እሺ ትንሽ እንኳን ለመረዳት ሞክሪ።
እንዴ ምኑን ነው የምረዳ? ተረድቼማ እኮ ነው 15 ቀን ሙሉ የገዛ አልጋዬን ለቅቄ ያቆየኋት። ይኸውልህ ከዚህ በኋላ ምንም የምታገሰው ነገር አይኖረኝም። አንተ ማትነግራት ከሆነ እኔ ራሴ ሄጄ እነግራታለሁ።
ቆይ እሺ አሁን ንገሪያት ብትባይ ከየት ልትጀምሪ ነው?
ይኸውልህ ይሄ ቤት የኔ ነው። ማስረጃ ከፈለገች ደግሞ በእኔ ስም ያለውን ካርታ አሳያታለሁ። ኤርሚያስ ደግሞ የኔ ፍቅረኛ ነው። ከህልምሽ ንቂና ቅራቅንቦሽን ለቃቅመሽ ከዚህ ቤት ውጭልኝ እላታለሁ። አለቅ።
እንዴ ምንድን ነው የምትለኝ? የሰማሁት ነገር እንዳለ ውሸት ነው በለኝ። ምን አድርጌ ነው? ውሸት ነው በለኝ ኤርሚ፣ ውሸት ነው በለኝ።
ጎሽ እኛ እንደውም እንዴት አድርገን እንንገራት ብለን እየተጨነቅን ነበር። ገላገልሽን፣ እናመሰግናለን። አሁን ሁሉንም ነገር ስለሰማሽ ወደ ቤት መመለስ አይጠበቅብሽም። እኔ ያለሽን እቃ ሰብስቤ አመጣልሻለሁ፣ ትወጫለሽ።
መልስልኝ እንጂ ምን ይገትርሃል? የሰማሁትን ነገር እንዳለ ውሸት ነው በለኝ፣ ውሸት ነው በለኝ። እየቀለድኩ ነው በለኝ ኤርሚ፣ በእናትህ ውሸት ነው በለኝ።
ውሸት ነው ብልሽ ደስ ይለኝ ነበር፣ ግን መራራ እውነት ነው። በቃ ይቅርታ አድርጊልኝ ስላታለልኩሽ። ገንዘብሽን ደግሞ ሰርቼ እከፍልሻለሁ።
ኧረ ትከፍለኛለህ ኤርሚ? ያላንተ እኮ ማንም እዚህ ሀገር ማውቀው ሰው የለም። ሚስጥሬን እያወቅህ እንዴት እንደዚህ ጉድ ታደርገኛለህ?
ይኸውልሽ አሁን ማላዘንሽን ታቆሚና ይሄን ቅራቅንቦሽን ማለት ነው ይዘሽ ከዚህ ቤት ውልቅ ትይልኛለሽ።
ቆይ ምን አድርጌ ነው? ምንስ በድዬ ነው? ምንስ አድርጌ ነው እንደዚህ የተጫወትክብኝ? ንገረኝ፣ ንገረኝ እስኪ።
ይቅርታ በጣም በቃ አሁን ልሸኝሽ።
ይቅርታ? አንተ ምን ታደርግ? እኔ ነኝ እንጂ ሞኞ።
ምነው ፈጣሪ፣ ምነው ምን በደልኩ? ማረኝ አባቴ ማረኝ። ከዛ ከባዳ ሀገር ጠብቀህ አወጣኸኝ ብዬ አመስግኜ ሳልጨርስ የሀገሬ ጅብ በላኝ። ማረኝ አባቴ ማረኝ።
እንዲህ በ3 ሰዓት ውስጥ 100,000 ብር! ጉድ ፈላ።
ወይኔ መዋረድ!
ምን ሆነሽ ነው ደግሞ? እስቲ ቁጭ በይ። ወደዛ ወደዚህ አትበይብኝ፣ ራሴን ያመኛል።
ተይኝ እስኪ እማዬ፣ ጉዶኛለሁ።
እኮ ምን እንደሆንሽ ለምን አትናገሪ?
እማዬ፣ እጅሽ ላይ ስንት ብር አለ?
የምን ብር? ስንት ፈልገሽ?
እንዴ ባለፈው የሰጠሁሽን ሁሉንም ነው እንዴ ያጠፋሽው?
አዎና፣ ሁማን እንደገዛውበት ነግሬሽ የለ እንዴ?
ወይኔ ሶስና፣ በቃ ተበላሽ፣ አለቀልሽ። ወይኔ።
ቆይ ምን ሆነሽ ነው ተባልሽ አይደል እንዴ? ቆይ ተረጋግተሽ ለምን የሆንሽውን አትነግሪኝም?
ብነግርሽ ምን ዋጋ አለው? አሁን በዚህ ሰዓት የሚያስፈልገኝ ገንዘብ ገንዘብ ነው ገንዘብ። ወይኔ።
ገንዘብማ ሁልጊዜ ያስፈልገናል። እሱ ከሆነ ችግርሽ፣ ለጊዜው ይሄንን ችግርሽን የሚፈታው ብቸኛው ሰው ነብዩ ስለሆነ ለእሱ ንገሪው።
ቢንጎ እማዬ፣ በጣም ቆንጆ ሀሳብ። ከነብዩ ውጪ ይህንን ችግር ሊፈታልኝ የሚችል ሰው የለም።
መቼም ቢሆን ይሄ መናጢ ድሃ ፍቅረኛሽ የገንዘብ ችግርሽን አይፈታልሽም።
እማዬ በእሱ አትምጭብኝ። እሱም በጭራሽ ላጣ አልፈልግም። በቃ
የት ሄዶ ታጫዋለሽ? ይሄው ኃጢአት ሰርቻለሁ ምናምን ብሎ ክፍሉን ዘግቶ ተቀምጦልሻል።
እማዬ ኤርሚ ላጣው ነው። ይኸውልሽ በ3 ሰዓት ውስጥ 100,000 ብር መክፈል ካልቻልኩ ከነብዩ ጋር ያደረኩት ቪዲዮ፣ ፎቶ፣ እያንዳንዱ ነገር ለኤርሚያስ ይልኩለታል። በቃ ይኸው ተመልከቹ። ይኸው።
ወይ ጉድ! ደስ የምትሉ ጥንዶች ከዓይን ያውጣችሁ። ከአንቺ ጋር የሚሄደው ትክክለኛው ሰው ይሄ ነው።
እባክሽ አትቀልጂ እማዬ። ምን ሆነሻል? ኤርሚ ላጣው ነው እያልኩሽ እኮ ነው።
የዘመናት ምኞት የሰመረ ማለት ነው።
እንዴ ዛሬ እኔን ለማሳበር ነው ቆርጣችሁ የተነሳችሁት እንጂ።
ምን አለ ነብዩ ገንዘቡን በከለከላትና ከዚህ ገልቱ ጋር በተለያየች።
እና ቆይ ምንም የለኝም ነው የምትለኝ?
አዎ፣ ትላንት ወደ ዱባይ የሚሄድ ልጅ ነበርና እቃ እንዲያመጣልኝ ላኩለት። የምር ቢኖረኝ በአንቺ የሚጨንከን አንጀት አለኝ ብለሽ ነው?
ቆይ ታዲያ ምን ይሻለኛል?
ግን አጣዳፊ የዚህን ያህል ምን ጉዳይ ገጥሞሽ ነው?
እሱን ተወው እባክህ። አንተ ጋር የመጣሁት መፍትሄ አታጣም ብዬ ነው።
አንድ 20,000 ብር አለኝ ወይ እሱን ልስጥሽ?
እሱ ምንም አያደርግልኝ እባክህ። እኔ የፈለኩት 100,000 ብር ነው። በቃ ከሌለህ ምን ማድረግ ይቻላል? በቃ በኋላ እደውልልሃለሁ። እሺ ቻው፣ መሄድ አለብኝ።
ሄሎ ሄሎ ሄሎ። አሁን 3 ሰዓቱ አልቋል። አሁኑኑ ፎቶውን ለኤርሚያስ ላክለት። አሁኑኑ አሁኑኑ። እሺ መልካም። በቃ አሁን ሳትወድ በግድ ኤርሚያስም ዓይንሽ ላፈር ሲላት ወዳ ሳይሆን በግዷ ወደ እኔ ሮጣ ትመጣታለች።
ምንድን ነው?
ህይወት እባላለሁ። የዚህ ቤት ህጋዊ ባለቤት እኔ ነኝ።
ይቅርታ ወይዘሮ ህይወት፣ ለቀልድ የሚሆን ጊዜ የለኝም። የሰው ቤት ዘው ብለሽ የገባሽው ማን ፈቅዶልሽ ነው?
በራሴ ቤት የማንንም ፍቃድ የመጠየቅ ግዴታ የለብኝም። ይህንን ቤት የሸጠላችሁ ሰው የሰጣችሁ ካርታ forged ነው። ስለዚህ ዛሬ ነገር ሳትሉ ቤት ለቃችሁ እንድትወጡ እፈልጋለሁ። እኔ እዚህ ሀገር ስላልነበርኩኝ ነው ጉዳዩ እስከ ዛሬ ድረስ የተጓተተው። አይ የምትሉ ከሆነ ግን በህግ አካል ተከዳችሁ እንድትወጡ አደርጋለሁኝ። ይኸው ህጋዊ ማስረጃዬ ይሄ ነው።
ይሄማ በጭራሽ የሚሆን ነገር አይደለም። ቀልድ መሆን አለበት።
ለማንኛውም ከዓይንሽ ጆሮሽን ካመንሹ ትችያለሽ፣ ግን ማስጠንቀቂያዬን እንደ ቀልድ አልፈሹ በኋላ ላይ ብዙ ዋጋ ያስከፍልሻል።
አይሆንም፣ ይሄ በጭራሽ አይሆንም።
እመቤት በቃ ልጅቷን አረጋጓትና ቤቴን ለቃችሁልኝ እንድትወጡ እፈልጋለሁ።
ወይ ጉድ! እስቲ ተረጋጊ የኔ ልጅ።
ምን አይነት ነገር ነው የመጣብን?
ይሄው ነው እንግዲህ ያልኳችሁን እንዳትረሱ። መሄዴ ነው።
እንዲህ ኤርሚ ምንድነው? የሆነ ነገር አድርግ እንጂ። እንዴ ምንድነው እያለች ያለችው? እንዴ ኤርሚ፣
አንቺ ውሸታም ከሃዲ! ወይኔ ኤርሚያስ፣ ያንቺና የእናትሽ መጫወቻ ልሁን እኔ?
ወይ ጉድ! በወደቀ ግንድ ምሳር ይበዛበታል አሉ።
እንዲህ ምን እያልክ ነው ፍቅር?
እንዳትጨርሹ እንዳትጨርሹ። ፍቅር በአንቺ አይነት ወስላታ አፍ አይጠራም። እሺ ለካ ይህን ሁሉ ጊዜ የአንቺ አሻንጉሊት መጫወቻ ነበርኩኝ አይደል?
ኤርሚ እንደምታስበው አይደለም። እኔ አንተን አጥቼ መኖር አልችልም። ኤርሚ እባክህን ይቅርታ አድርግልኝ።
በጭራሽ ወደ እኔ መቅረብ እንዳትሞክሪ እሺ? የአንቺ ነገር ከዚህ በኋላ በቅቶኛል።
እንዴ ኤርሚ ወዴት ነው የምትሄደው?
ወደ ገሃነም።
እንዴ ምን ማለት ነው? ቤት ውስጥ እሺ፣ ቆይ ጎዳና ልንወጣ ነው?
የእጃችንን ነው እሺ ያገኘነው። ብድር በምድር ይሉሻል። ይሄ ነው እሺ።
እንዴ ኤርሚ፣ እንዴ እማ፣ ነብዩ ሰራልኝ ማለት ነው።